ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። መንግስት ከታጣቂዎች ጋር እየተነጋገርኩ ነው የሚለው አካሄድ ግልጽነት የጎደለው መሆኑን የፖለቲካ ፓርቲዎች ገለጹ። ከ550 ቢሊዮን ብር በላይ የተጨማሪ በጀት ጥያቄ ለምክር ቤቱ ሊቀርብ መሆኑ ተሰማ። መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በምግብ ነክ ምርቶች ላይ ከፍተኛ የዋጋ ጭማሪ መደረጉን የደሴ ከተማ ነዋሪዎች ተናገሩ። ወደ ውጭ ስናልፍ በሶማሊያ የባህር ዳርቻ ላይ በተፈጸመ ጥቃት 37 ንጹሐን ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታወቁ። እስራኤል በጋዛ እያካሄደችው ባለው ወታደራዊ ጥቃት ቢያንስ 113 ጋዜጠኞች መገደላቸው ተገለጸ። ወደ ቀዳሚ ዜናችን እንለፍ። ከ550 ቢሊዮን ብር በላይ የተጨማሪ በጀት ጥያቄ ለምክር ቤቱ ሊቀርብ መሆኑ ተሰማ። ለ2017 በጀት ዓመት ከ550 ቢሊዮን ብር በላይ ተጨማሪ በጀት በሕዝብ ተወካዮች ምክር ቤት ለማጽደቅ ዝግጅት መደረጉ ተሰምቷል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የማክሮ ኢኮኖሚ ፖሊሲ ትግበራውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚ ለመገንባት መሰረት የሚጥል መሆኑን አስረድተዋል። የፖሊሲ ማሻሻያው ተግባራዊ መደረጉን ተከትሎ የተለያዩ የፋይናንስ ምንጮች ድጋፍ እያደረጉ መሆኑንም አስታውቀዋል። ይህን ተከትሎ ገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት ተጨማሪ በጀት እንደሚያጸድቅ አመላክተዋል። ለሕዝብ ተወካዮች ምክር ቤት ለማጽደቅ የተዘጋጀው ከ550 ቢሊዮን ብር በላይ መሆኑን ገልጸው ከዚህ ውስጥ 240 ቢሊዮኑ ለማህበራዊ ልማት የሚውል ነው ብለዋል። መንግስት የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ገቢራዊ ለማድረግ ዝቅተኛ ገቢ ያላቸውን ዜጎች ታሳቢ በማድረግ መሆኑንም ተናግረዋል። በዚህም ቋሚ ገቢ ያላቸውና በልማታዊ ሴፍትኔት ለሚታገዙ ዜጎች በቂ ድጎማ ለማድረግ ተጨማሪ በጀቱ ወሳኝ ሚና አለው ማለታቸውን ኢዜአ ዘግቧል። ተጨማሪ በጀቱ ለዘይት፣ ለነዳጅና ለመድኃኒት ድጎማ እንዲውል በማድረግ በፖሊሲው ትግበራ ጊዜ ሊደርሱ የሚችሉ ስጋቶችን አስቀድሞ ለመከላከል እንደሚያስችልም ጠቅሰዋል። ከዚህ ባለፈ ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ እንደሚቀጥልና የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለውም ነው ያነሱት። መንግስት ከታጣቂዎች ጋር እየተነጋገርኩ ነው የሚለው አካሄድ ግልጽነት የጎደለው መሆኑን የፖለቲካ ፓርቲዎች ገለጹ። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን የተናገሩ ቢሆንም የጠቅላይ ሚኒስትሩ ንግግር ግልጽነት የጎደለው መሆኑን ናሁ ቴሌቪዥን ያነጋገራቸው ተፎካካሪ የፖለቲካ ፓርቲዎች ገልጸዋል። መንግስት ከታጠቁ ኃይሎች ጋር ንግግር እያደረገ ከሆነ በምን አይነት ሁኔታ፣ መቼና እንዴት የሚሉ ጉዳዮችን መግለጽ እንዳለበት እንዲሁም ጉዳዩ በደፈና ተገልጾ የሚታለፍ አለመሆኑን የተናገሩት ተፎካካሪ የፖለቲካ ፓርቲዎች መንግስት በሀገሪቱ የሚስተዋሉ ግጭቶችን በሰላማዊ መንገድ ለመፍታት ያለው ቁርጠኝነት አናሳ መሆኑን ጠቁመዋል። ኢሳያስ አሸናፊ ተጨማሪ አለው።
ለ2 ዓመታት ከዘለቀው የሰሜን ኢትዮጵያው የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይተዋል። ከነዚህ ክልሎች ባሻገር በተለያዩ የሀገሪቱ ክፍሎች ላይ የጸጥታ ችግሮች በስፋት ሲስተዋሉም ቆይተዋል። በአማራ ክልል ከፋኖ ታጣቂ ቡድን እንዲሁም በኦሮሚያ ክልል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ ከሚለው ቡድን ጋር የቀጠለው ግጭት በንጹሃንና በንብረት ላይ ቀላል የማይባል ጉዳትን እያደረሰ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ሐምሌ 25 ቀን 2016 ዓመተ ምህረት አዲሱን የኢኮኖሚ ፖሊሲ ማሻሻያን አስመልክተው ማብራሪያ በሰጡበት ወቅት በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናግረው ነበር።
በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ይበሉ እንጂ በጉዳዩ ላይ አስተያየታቸውን የሰነዘሩት የፖለቲካ ፓርቲዎች ግን የጠቅላይ ሚኒስትሩ ንግግር ግልጽነት የጎደለው እንደሆነ ገልጸዋል። በጉዳዩ ላይ ናሁ ቴሌቪዥን ያነጋገራቸው የእናት ፓርቲ የሕዝብ ግንኙነት ኃላፊና የብሔራዊ ስራ አስፈጻሚ አባል አቶ ዳዊት ብርሃኑ በሰለጠነ መንገድ ችግሮችን በንግግር መፍታት አስፈላጊ እንደሆነ የገለጹ ቢሆንም በአማራና ኦሮሚያ ክልሎች ከሚገኙ ታጣቂዎች ጋር እየተነጋገርን ነው የሚለው የጠቅላይ ሚኒስትሩ ንግግር ግልጽነት የጎደለው እንደሆነ ተናግረዋል። ጠቅላይ ሚኒስትሩ እውነት ከታጠቁ ኃይሎች ጋር እየተነጋገሩ ከሆነም ከነማን ጋር፣ መቼና እንዴት የሚሉ መረጃዎችን ግልጽ በሆነ መንገድ ለሕዝቡ መግለጽ እንዳለባቸው የጠቆሙት አቶ ዳዊት ጉዳዩን እንደ ቀላል ነገር እንዲሁ በአጋጣሚ ከሌላ አጀንዳ ጋር በደፈናው መናገራቸው አግባብ እንዳልሆነና ግልጽነት የጎደለው እንደሆነ ገልጸዋል።
የጠቅላይ ሚኒስትሩ ሀሳብ ግልጽነት የጎደለው ጥቅል የሆነ አነጋገር እንጂ ከፋኖ ኃይሎች ጋር ንግግር እያደረጉ ከሆነ ከየትኛው አካል ጋር ነው ንግግር ያደረጉት፣ መቼ፣ እንዴት የሚለው በደንብ ተብራርቶ የቀረበ አይደለም። እንዲሁ በደፈናው ንግግር እያደረግን ነው የሚል ተስፋ ለመስጠት ካልሆነ በስተቀር በተጨባጭ ግልጽ በሆነ መንገድ እና የተቆጠሩ ሀሳቦች ያሉበት ሀሳብ አይደለም ለሕዝባችን ለማሻገር የሞከሩትና መንግስት ባገኘው አጋጣሚ ዝም ብሎ በድፍኑ ሾላ በድፍን በሆነ አነጋገር እንዲህ እያደረግን ነው በሚል አካሄድ መሆን አለበት ብለን ደግሞ አናምንም። ጠቅላይ ሚኒስትሩ እውነት እየተነጋገሩ ከሆነ ከነማን ጋር፣ መቼ፣ እንዴት የሚለው ግልጽ በሆነ መንገድ ለሕዝባችን መገለጽ አለበት። እንዲሁ ከሌላ አጀንዳ ጋር በአጋጣሚ መነገር አለበት ብለን አናምንም።
የነጻነትና እኩልነት ፓርቲ የፖለቲካ አቅም ግንባታ ኃላፊ የሆኑት አቶ ሙባሪክ ረሺድ በበኩላቸው መንግስት ከታጠቁ ኃይሎች ጋር ንግግር እያደረግን ነው የሚለው አገላለጽ ከንግግር ያለፈ በተግባር የሚታይ አለመሆኑን ገልጸው የጠቅላይ ሚኒስትሩ ንግግርም ቢሆን ወጥነትና ግልጽነት የጎደለው መሆኑን ነግረውናል። አቶ ሙባሪክ አክለውም ግጭቶችን በንግግር ለማቆም ከፍተኛው ኃላፊነት የመንግስት እንደሆነ ገልጸው መንግስት ታጣቂ ኃይሎች ወደ ንግግር የሚመጡበትን አስቻይ ሁኔታዎችን መፍጠር እንዳለበት አሳስበዋል።
ወጥነት ይጎለዋል፣ ግልጽ አይደለም። በምስጢር እየተወያየን ነበር፣ ምስጢራዊ ውይይት አለን የሚል ነገር አውርተዋል እና እርስ በርሱ የሚጣረስ የሚመስል ወጥነት የሚጎለውም እና ነገር ነው እንጂ በመቼስ መንግስት በኩል ከዚህ በፊት እንደምንለውም ከፍተኛው ኃላፊነትም የመንግስት ነው። ብዙ leverage ም ያለው ብዙ አቅምም ያለው መንግስት ነው። አስቻይ ሁኔታዎችን አመቻችቶ ታጣቂ ኃይሎችን ሲቻል ሲቻል አንድ ወጥ አድርጎ ካልተቻለም ደግሞ ታጣቂ ኃይል በተለያየ መልኩ አደረጃጀት ፈጥሮ እየተፋለመ እንደሆነ ይታያል። ያንን ኃይል ሁሉ መስመር አበጅቶለት አስቻይ ሁኔታ አመቻችቶ ለውይይት
በሀገሪቱ የሚስተዋሉ ግጭቶች በሰላማዊ መንገድ በንግግር እንዲፈታ በመንግስት በኩል የቁርጠኝነት ችግር እንደሚታይ የሚገልጹት የፖለቲካ ፓርቲዎቹ መንግስት ከሁሉ አስቀድሞ መስራት ያለበት ለዘላቂ ሰላም እንደሆነ ይገልጻሉ። ይህ ቢሆንም ግን መንግስት ከዚህ ቀደም በተደረጉ ድርድሮች ላይም ግልጽነት በጎደለው መልኩ ድርድሮችን ሲያካሂድ መቆየቱን ያነሱ ሲሆን አሁንም ቢሆን መንግስት ሰላምን ለማምጣት እየሄደበት ያለው አካሄድ ዘላቂ ሰላምን እንደማያመጣ ገልጸዋል። ሰላም ስለተፈለገ ብቻ አይመጣም የሚሉት ፓርቲዎቹ ዘላቂ ሰላምን ማምጣት የሚቻለው በተግባር እንደሆነና ታጣቂ ኃይሎች ወደ ንግግር መድረክ የሚመጡበትን ሁኔታ ማመቻቸት እንደሚገባ ጠቁመዋል።
ከሁሉ አስቀድሞ መንግስት ስራዎችን መስራት አለበት ከተባለ በሀገራችን ዘላቂ ሰላም ላይ ነው ጊዜውንም ገንዘቡንም ማጥፋት ያለበት ብለን የሀሳብ መቀራረብን መሰረት ያደረገ ዘላቂነት ያለው ድርድር ሲሞከር አላየንም። አሁንም ከፋኖ ኃይሎች ጋር በኦሮሚያ ክልልና በአማራ ክልል የሰላም ካውንስል የሚል በማቋቋም ችግሮች እንዲፈቱ ለሰላም እየሰራን ነው የሚሉ አካሄዶችን ነው መንግስት እየተከተለ ያለው። ግን በዘላቂነት ውጤት ይዞ ይመጣል ብለን አናምንም።
አስቻይ ሁኔታዎች መመቻቸት አለበት። ይሄ ከፍተኛው ፍላጎት በመንግስት በኩል በተግባር መረጋገጥ አለበት ነው የምንለው። በታጣቂ ኃይሎችም በኩል በተመሳሳይ ማለት ነው።
የመንግስት አካሄድ ሀቀኛ ድርድር ከሆነ በግልጽ ማሳወቅና ድርድሮች መካሄድ ያለበትን ሂደቶች መግለጽ ያስፈልጋል ያሉት ተፎካካሪ ፓርቲዎቹ፣ ይህ ባልሆነበት ንግግር እንፈልጋለን፣ ለሀገሪቱ ሰላም ያስፈልጋታል በማለት ብቻ የሚመጣ የፖለቲካ መፍትሄ እንደሌለ ገልጸዋል። መንግስት ከመቼውም ጊዜ በበለጠ ያለውን አቅም ተጠቅሞ ለዘላቂ ሰላም መስራት እንዳለበትና ይህንን የማድረግ ኃላፊነት እንዳለበትም አሳስበዋል።
ለሀቀኛ ድርድር ፍላጎት ያለው ከሆነ ያ ፍላጎቱን በተቆጠሩ መሰረታዊ አጀንዳዎች እና ደረጃዎች ላይ መሰረት አድርጎ officially ለኢትዮጵያም ሕዝብ ለዓለም አቀፉ ማህበረሰብም በሚዲያ መጥቶ ማቅረብ መቻል አለበት ብለን እናምናለን።
ሰላምን ማምጣት መሰረት ነው እና በዚህ ረገድ አሁንም ከፍተኛ ኃላፊነት የመንግስት ነው የሚለውን መጨመር ፈልጌ ነው። አመሰግናለሁ።
የትግራይ ክልል ታጣቂዎችን ወደ ህብረተሰቡ ለመቀላቀል ቅድመ ዝግጅት እየተደረገ መሆኑ ተገለጸ። በትግራይ ክልል 75,000 ታጣቂዎችን ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ መሆኑን የክልሉ ጊዜያዊ አስተዳደር አስታውቀዋል። ሌተናል ጀኔራል ታደሰ ወረደ በትግራይ ክልል ባሳለፍነው ቅዳሜ ሐምሌ 27 ቀን 2016 ዓ.ም የትግራይ ተዋጊዎችን ወደ ህብረተሰብ ለመመለስ ያለመ የውይይት መድረክ ተካሂዶ ነበር። መድረኩን አዘጋጅተው የነበረው የብሔራዊ የተሃድሶ ኮሚሽንና ዩኤስኤድ ኢትዮጵያ በትብብር ነበር። በዚህም መድረክ የተገኙት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ በ2015 ዓ.ም ወደ ህብረተሰብ ይቀላቀሉ የተባሉ 50 ሺህ ታጣቂዎች ነበር በድጋፍና የማቋቋም እጦት በከፍተኛ ችግር ውስጥ ይገኛሉ ሲሉ የገለጹት። ባለፈው እጅግ ደም አፋሳሽና አሰቃቂ ጦርነት ብዙ ነገሮች ወድመዋል፣ ተመነሰቃቅለዋል። የተሰዋ አካሉ የጎደለ፣ ንብረቱ ወድሞበት ከሀብት ወደ ድህነት የወረደ ብዙ ነው ሲሉም አክለዋል። ምክትል ፕሬዚዳንት ጀኔራል ታደሰ ወደ ህብረተሰቡ የሚቀላቀሉ ታጣቂዎች ከባባድ ችግሮች ያለባቸው ስለመሆኑ የተቀናጀ ሁለንተናዊ ማቋቋሚያ እንደሚያስፈልጋቸውም ጠቁመዋል። ታጣቂው ወደ ህብረተሰቡ ተቀላቅሎ ከጦርነትና ጦርነት ወለድ አስተሳሰብ ርቆ የሰላምና ጸጥታ ጠባቂ እንዲሁም በኢኮኖሚያዊ እድገት የሚጠበቅበት ኃላፊነት እንዲወጣ ከተፈለገ ድጋፍ፣ ክብርና እውቅና ያሻዋል ሲሉም ማሳሰቢያ ሰጥተዋል። ይህን ታሳቢ ያደረገ 75,000 ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ መሆኑን አስረድተዋል። መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በምግብ ነክ ምርቶች ላይ ከፍተኛ የዋጋ ጭማሪ መደረጉን የደሴ ከተማ ነዋሪዎች ተናገሩ። ነዋሪዎቹ በተለይ እንደ ዘይት፣ ሽንኩርት፣ ቲማቲም እና ስኳር ያሉ መሰረታዊ የምግብ ፍጆታዎች እጥፍ በሚባል ደረጃ የዋጋ ጭማሪ ማሳየታቸው ለናሁ ቴሌቪዥን በሰጡት የስልክ መረጃ አስታውቀዋል። ነጋዴዎችም ምርቶችን ከገበያ የመሰወር ተግባርን ተያይዘዋታል ያሉት ነዋሪዎቹ የዋጋ ንረቱን ለመቆጣጠር መንግስት እርምጃ እየወሰድኩ ነው ቢልም እስካሁን ግን ጣልቃ ሲገቡ እንዳልታየ ነዋሪዎቹ ለናሁ ቴሌቪዥን ባቀረቡት ቅሬታ ተናግረዋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ መንግስት ባለፈው ሳምንት ተግባራዊ ማድረግ የጀመረውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲን ተከትሎ አዲስ አበባን ጨምሮ በተለያዩ የሀገሪቷ ከተሞች ከፍተኛ የሆነ የዋጋ ጭማሪ እየታየ መሆኑን ሸማቾችና ነዋሪዎች እየገለጹ ይገኛሉ። ይህንን ተከትሎም በአማራ ክልል ደሴ ከተማ በተለይ በምግብ ነክ ምርቶች ላይ ከፍተኛ የሆነ የዋጋ ጭማሪ መከሰቱን የከተማዋ ነዋሪዎች ለናሁ ቴሌቪዥን በስልክ ቅሬታቸውን አሰምተዋል። ነዋሪዎቹ እንዳሉት በተለይ መንግስት ከሰሞኑ ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ የኑሮ ውድነቱን ተባብሶ እንዲቀጥል አድርጎታል ይላሉ። ከተደረገው ማሻሻያ ማግስት ምግብ ነክ ምርቶችና ሸቀጣ ሸቀጦች ከዚህ ቀደም ሲሸጡ ከነበሩበት ዋጋ እጥፍ በሚባል ደረጃ መጨመራቸውን የከተማዋ ነዋሪዎች ገልጸዋል።
ከማክሮ ኢኮኖሚ ማሻሻያው በኋላ ያው የኑሮ ውድነቱ እጅግ በጣም እንትን ብሏል፣ ተባብሷል ማለት ነው። ሰላሙም ተደማምሮ ያው የኑሮ ውድነቱ እጅግ በጣም ከብዷል እኛ ጋር።
ይሄ ማክሮ ኢኮኖሚ ጭማሪ ከተባለ ወዲህ በጣም አስጊ ነው እና የኑሮ ደረጃውን በጣም ተባብሶ ነው ያለው። የምንፈልገው ማግኘት አልቻልንም። ውድ እንኳን ቢሆን ራሱ ለመሸጥ የተከዘነው ሀብትና ንብረት ለመሸጥ ፈቃደኛ አይደለም ነጋዴው።
እንዲሁም ከሳምንት በፊት 900 ብር ሲሸጥ የነበረው 5 ሊትር ዘይት በአሁኑ ወቅት ከ1400 ብር በላይ የተሸጠ ነው ያሉት ነዋሪዎቹ ሽንኩርት በኪሎ ከ40 ወደ 80፣ ቲማቲም በኪሎ 65 ብር ሲሸጥ የነበረው አሁን ላይ ከ80 እስከ 100 ብር ማለትም ከ50% በላይ የዋጋ ጭማሪ መታየቱን ተናግረዋል።
ያው ፊት የነበረው አሁን ለምሳሌ ሽንኩርት 40 ብር የነበረው 80 ብር፣ ቲማቲም እንደዚሁ 60 ብር የነበረው ወደ 80 ብር፣ በቃ ማንኛውም ዘይት 900 ብር ሲሸጥ የነበረው 1300 ብር ነው አሁን ላይ እየተሸጠ ያለው ማለት ነው።
ማንኛውም ንግድ ቦታዎች ብንገባ ሁሉም ነገር ጨምሯል። ምንም ያልጨመረ ነገር የለም።
ዘይትም በእርግጠኛ ሆኜ የምነግርሽ ነገር 1 ሊትር እስከ 300 ምናምን ብር እና እስከ 5 ሊትር ደግሞ እስከ 1400 ምናምን ብር ድረስ እየተሸጠ ነው ያለው እና በጣም ችግር ነው። አሁን እስከ 90 100 አካባቢ ድረስ ነው ያለው። እሱ ቢወደድም ገበያ ላይ እያገኘን ነው። ቢወደድም ማለት ነው። በእጥፍ ነው ውዴታው። 1 ኪሎ ስኳር እስከ 110 100 ድረስ የነበረው እስከ 180 እስከ 170 ዛሬ መድረስ ማለት ይቻላል።
ነጋዴዎች እንደ ዘይትና ስኳር ያሉ ምርቶችን ዋጋው ከዚህ በላይ ይጨምራል በማለት ከሸማቹ ማህበረሰብ በመደበቅ እንደተጠመዱና በርካታ ነጋዴዎች ምርት እያለ የለም እንደሚሉ እንዲሁም በውድ ዋጋም ቢሆን ማህበረሰቡ ምርቶችን ማግኘት እንዳልቻለ ነው ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የከተማዋ ነዋሪ ለናሁ ቴሌቪዥን ያረጋገጡት። ይህ ሁኔታም ከተማዋን ጨምሮ በክልሉ ካለ የሰላምና ጸጥታ አለመረጋጋት ጋር ተዳምሮ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችና የመንግስት ሰራተኞችን በልቶ ለማደር በእንቅርት ላይ ጆሮ ደግፍ አድርጎታል ብለዋል።
አዎ፣ ነጋዴዎቹ ሲፈልጋቸው እየከዘኑ የለም ይላሉ። ለምሳሌ አሁን ዘይት አብዛኛው ሱቅ የለም ይላሉ፣ እያለ የለም ይላሉ።
ዘይቱን ግን በተለይ ዘይትና ስኳር ተከዝኗል ክዘናል። ምክንያቱም ነገ የማይበላሽ ስለሆነ አድሮ ይጨምራል፣ አድሮ ይጨምራል። በጣም ከባድ
በጣም የቆየብን የሰላም ሁኔታም በጣም ተባብሶ ቆይቶብናል። በዚህ ጉዳይ ደግሞ የኑሮ ውድነቱ ሲጨመር እንግዲህ ዝቅተኛ ማህበረሰብ የሚኖረው በቃ በጣም እየተቸገረ ነው ያለው።
ማህበረሰቡ በጣም ቀውስ ውስጥ ነው ያለው። በቃ ማሰብ ከሚችለው አቅም በላይ ማለት ነው። ምክንያቱም ይሄ ተሰምቶም ታይቶም ተሰምቶም የማይታወቅ ነው።
ይህ በእንዲህ እንዳለ የደሴ ከተማ ኮሚኒኬሽን ቢሮ ባለፈው ሳምንት መገባደጃ በይፋዊ ፌስቡክ ገጹ ባሰራጨው መረጃ በኢትዮጵያ ዜና አገልግሎት ኤጀንሲና በክልሉ መንግስት ሚዲያ ባጋራው ጽሑፍ የማክሮ ኢኮኖሚ ፖሊሲ ማሻሻያው እንደ አጋጣሚ በመጠቀም ስግብግብ ነጋዴዎች በዜጎች ላይ ያለአግባብ ጭማሪ እንዳያደርጉ ቁጥጥር እያደረገ መሆኑን ማስታወቁ ይታወሳል። እንዲሁም ትዕዛዝ ተላልፎ በተገኙ ህገወጥ ነጋዴዎች ላይ አስተዳደራዊ እርምጃ ወስደናል፣ እርምጃውም ይቀጥላል ማለቱ የሚታወስ ነው። ነገር ግን የደሴ ከተማ ኮሚኒኬሽን ቢሮ ያወጣው መረጃ ላም ባልዋለችበት ኩበት ለቀማ ነው ሲሉ የገለጹት ነዋሪዎቹ በከተማ የተፈጠረውን የዋጋ ንረት ለመቆጣጠርም ሆነ ለማረጋጋት አንድም የመንግስት አካል ጣልቃ ሲገባ አልታየም ብለዋል።
ምንም አይነት ቁጥጥር የለውም። እንደውም ቁጥጥር ከጀመሩ በኋላ የምንፈልገውን እቃ ለመግዛት የለም ነው የሚሉ፣ አልቋል ወይም የለም ጨርሰናል ነገር ነው የሚሉት እና ምንም ያየነው ነገር የለም።
በፍጹም በፍጹም ይሄ ላም አልዋለበት ኩበት ለቀማ ነው። እንደሚደበቅ እያወቁ ህብረተሰቡና በተለይ ምግብ ቤቶችና ህብረተሰቡ ተጠቃሚ እንዲሆን ፈቃደኛ አይደሉም እነሱ ራሱ። በፍጹም ይሄ ነገር ከእውነት የራቀ ነው፣ የማይሆን ነገር። ምንም አይነት እርምጃ አልተደረገም። ነጋዴው ከዝኖ እንደውም አሁንም ይጨምራል ነው በቃ እየተጠበቀ ያለው ይጨምራል። የዶላሩ ጭማሪ አሁንም እየቀጠለ ነው እና የዛ መጨረሻ ስናውቅ ነው የምንሸጠው የሚል ጥያቄ ነው ያለ እና ይሄንን መንግስት በፍጹም ያላደረገውን ነው፣ ማስተባበያ ነው እንጂ የተሰራው ስራ በትክክል ተግባራዊ ያደረጉት አይደለም።
በመሆኑም ናሁ ቴሌቪዥን ነዋሪዎች ላነሱት ቅሬታ ምላሽ ለማግኘት የደሴ ከተማ ኮሚኒኬሽን ቢሮ ዘርፍ ኃላፊ አቶ ኑረዲን የጠየቀ ሲሆን የታየው የዋጋ ጭማሪ በአንዳንድ ምርቶች ላይ ነው፣ ይህም በሁሉም ከተሞች የተፈጠረ ነው፣ የተጋነነ ነገር የለም ሲሉ አስተባብለውታል። ኃላፊው ነዋሪዎች ያነሱትን ጥያቄ ከመረጃ እጥረት ጋር የተያያዘ ነው ያሉ ሲሆን ጭማሪ አድርገዋል በተባሉ አንዳንድ ነጋዴዎች ላይም እርምጃ ወስደናል የሚል የማስተባበያ ምላሽ ለናሁ ቴሌቪዥን ሰጥተዋል።
ሁሉም ነጋዴዎች ሳይሆኑ በጣም ትንሽ ነጋዴዎች ያልተረዱትና ማምታታትም የሚፈልጉ አሉ፣ ያልተረዱትም አሉ። Actually እነሱን ማስጠንቀቂያ የሚሰጣቸው ማስጠንቀቂያ እንዲሰጣቸው፣ ማስጠንቀቂያ የማይሰጣቸው በህግ አግባብ እንዲጠየቁ፣ ሆን ተብሎ የሚያደርጉት ደግሞ በህግ እንዲጠየቁ፣ የ information ችግር ያለባቸው ደግሞ clear ተደርጎላቸው እንዲሄዱ የማድረግ ስራ aggressively እየተሰራ ነው ያለው። ያን ያክል የተጋነነ ነገር ብዙ የለም።
ክልሉ አሁን ካለበት የሰላምና አለመረጋጋት ጋር ተዳምሮ ዜጎች የዕለት ተዕለት ምግብ የማግኘት እድላቸው እንዳይስተጓጎል የሚመለከተው አካል ለተፈጠረው የኢኮኖሚ ቀውስ እልባት እንዲሰጥም ነዋሪዎች ተማጽነዋል።
መንግስት በልማት ድርጅቶቹ በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩ ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ተሰማ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ቦርድ የኢትዮጵያን ማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን፣ ይህንን ውሳኔና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃም ይፋ አድርጓል። የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ድረገጽ አማካኝነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት መስማማቱንም መረጃው ይጠቅሳል። ከ140 በላይ ገጾችን የያዘው ሰነድ እንደሚያመለክተው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል። በዚህ መሰረት የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን የመንግስት ልማት ድርጅቶች ዕዳ እንዲሁም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ላይ ለሚገኘው ቀሪ ዕዳ ዋስትና ለመስጠትና የኢትዮጵያ ንግድ ባንክን የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱን አስታውቋል። ባንኩ የ10 ዓመት የቆይታ ጊዜ ያለውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን የወረሰውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳ ሰርዟል። ዓለም ባንክም የንግድ ባንክንና ልማት ባንክን ካፒታል ለማጠናከር 700 ሚሊዮን ዶላር ለማበደር ተስማምቷል ተብሏል። መንግስት በማክሮ ኢኮኖሚ ማሻሻያው ዘመን ምንም አይነት ከፍተኛ የወለድ ተመን የሚጣልበት ብድር ከውጭ ላለመውሰድ መስማማቱን የሀገር ውስጥ መገናኛ ብዙሃን ዘግበውታል። የኢትዮጵያ መንግስት ከአይኤምኤፍ ጋር ባደረገው ስምምነት መሰረት በማክሮ ኢኮኖሚ ማሻሻያ ፕሮግራም ዘመን ምንም አይነት ከፍተኛ የወለድ ተመን የሚጣልበት ምንም አይነት ብድር ከውጭ ላለመውሰድ የተስማማ ቢሆንም፣ ካለው ነባራዊ ሁኔታ አንጻር ኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ማጠናቀቂያ ብቻ በገበያ የወለድ ተመን የውጭ ብድር ለመውሰድ እንዲፈቀድለት ለገንዘብ ተቋሙ ጥያቄ ማቅረቡንም ሰነዱ ያመላክታል። የኢትዮጵያ መንግስት ይህንን ጥያቄ ያቀረበው ዝቅተኛ ወለድ የሚከፈልበት concessional ብድር ለማግኘት ለበርካታ ዓመታት ያደረገው ጥረት ባለመሳካቱ እንደሆነ ሰነዱ ያመላክታል። ፕሮጀክቱ ግንባታ 66% የደረሰ መሆኑን እንዲሁም ፕሮጀክቱ በኤሌክትሪክ ኤክስፖርት የውጭ ምንዛሬ የሚያስገኝና በገጠር ለሚኖሩ የኢትዮጵያ ማህበረሰቦች ኤሌክትሪክ ኃይል ለማድረስ ያለመ ቁልፍ የመንግስት የልማት መርሃ ግብር በመሆኑ የገንዘብ ተቋሙን ይሁንታ እንዳገኘም ሰነዱ ያመላክታል። ፕሮጀክቱን ለማጠናቀቅ የሚያስፈልገው ብድርም 950 ሚሊዮን ዶላር እንደሆነ ከሰነዱ ለመረዳት ተችሏል። ከአውሮፓ አገሮች እንዲመለሱ እንደተወሰነባቸው ከተነገረላቸው ኢትዮጵያውያን ከግማሽ በላይ የሚሆኑት የአገሪቱ ዜጎች አለመሆናቸው ተገለጸ። የአውሮፓ ህብረት የሸንገን ቪዛ ለማግኘት በአገሪቱ ፍርድ ቤቶች አመልክተው መኖር አትችሉም ተብለው ወደ አገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስትር ዝርዝራቸው ከቀረበ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች መሆናቸው ተሰምቷል። ወንጌል ፈቀደ ተጨማሪ አላት።
የአውሮፓ ህብረት የሸንገን ቪዛ ለማግኘት በሀገሪቱ ፍርድ ቤቶች አመልክተው መኖር አትችሉም ተብለው ወደ ሀገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስቴር ዝርዝራቸው ከቀረበ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች መሆናቸው ተሰምቷል። ህብረተሰቡ በግንቦት ወር 2016 ዓ.ም በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ አገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ የማያሳጣ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያውያን እንድትወስድ ጥያቄ ማቅረቡን፣ ነገር ግን ከኢትዮጵያ መንግስት በኩል አፋጣኝ ምላሽ ባለመገኘቱ ለኢትዮጵያውያን የሚደረገው የቪዛ አሰጣጥ ሂደት ለማጥበቅ ውሳኔ ማሳለፉ ይታወሳል። በወቅቱም የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ አማካኝነት በሰጠው ምላሽ የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ አስመልክቶ የወሰነውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚወስድ ማስታወቁ አይዘነጋም። ቃል አቀባዩ ጉዳዩን በተመለከተ የሰጡትን ማብራሪያ ሪፖርተር እንዳስነበበው የአውሮፓ ህብረት ካሳለፍነው ውሳኔ ጋር የሚመጣጠን ሲባል ግዴታ የቪዛ እቀባ ወይም የአሰጣጥ ሂደቱን ማጥበቅ ማለት አይደለም ማለታቸውን ዘግቧል። የተፈጠረውን ክስተት በቅርበት ሲከታተሉ የቆዩ ስማቸው እንዳይጠቀስ የጠየቁ ዲፕሎማትን ጠቅሶ የዘገበው ጋዜጣው ኢትዮጵያ ስደተኞችን መመለስን በተመለከተ ከአውሮፓ ህብረት ጋር በቅርበትና በትብብር እየሰራች በነበረበት ወቅት ያንን መሰል በአገሪቱ ዜጎች ላይ በልዩነት ትኩረት ያደረገ የቪዛ አሰጣጥ ሂደትን የማጥበቅ ውሳኔ በመተላለፉ አገሪቱ ከህብረቱ ጋር ያላትን ስደተኞችን የተመለከተ ትብብር ለማቋረጥ ጫፍ ላይ ደርሶ እንደነበረም ገልጿል። ዲፕሎማቱ ህብረቱ የቪዛ ጥያቄያቸውን ውድቅ ያደረጉባቸው ዜጎች ወደ ሀገሪቱ በመመለስ ስራ ላይ በሁለቱም በኩል ያሉ ክፍተቶችን በማስተካከል አብሮ መስራትን ለመቀጠል ለማሻሻያ መፍትሄ ሀሳቦች በር በመክፈት ትብብራቸው ሊቀጥል መቻሉን ጠቅሷል። አምባሳደር ነብዩ በበኩላቸው ኢትዮጵያውያኑን የመመለሱን ስራ ቀደም ሲል አላቋረጥም፣ ነገር ግን እርግጥ ነው የማጣራት ሂደቱ የራሱ የሆነ ጊዜ ፈጅቶ ነበር ብለዋል። የተነሳውን የሸንገን ቪዛ ማግኘት ያልቻሉ ከስደት ተመላሽ ኢትዮጵያውያንን በአፋጣኝ ወደ ሀገራቸው የመመለስ ጉዳይን በተመለከተም በኢትዮጵያ በኩል ያለው ክፍተት ለመሸፈን ኢሚግሬሽን ከብሔራዊ መረጃና ደህንነት፣ ከስደተኞችና ከስደት ተመላሾች አገልግሎትና ከውጭ ጉዳይ ሚኒስቴር በተውጣጡ ተወካዮች ብሔራዊ ኮሚቴ መቋቋሙን ገልጸዋል። እንደ ቃል አቀባዩ ገለጻ ኮሚቴው በኢትዮጵያ በኩል የነበሩ ክፍተቶችን ግምገማ አድርጎ ለይቷል። በዚህም በዋናነት የስደተኞች ዜግነት በትክክል ኢትዮጵያዊ መሆናቸውን የማጣራት ሂደቱ ህብረቱ በሚፈልገው ፍጥነት እንዳላገኘው ገልጿል። ይህንን ለመቅረፍ በኢትዮጵያ በኩል በየሀገሩ በመዞር የማጣራት ስራ የሚያከናውነው የልዑካን ቡድን መቋቋሙንና ከ2 ወራት በላይ እየሰራ መሆኑንም ገልጿል። አምባሳደር ነቢዩ በሰጡት ማብራሪያ አውሮፓ ውስጥ በስደተኝነት አመልክተው ጥገኝነት ጠይቀው አጠቃላይ ሂደቱ አልቆ በፍርድ ቤት እዚያ መኖር አትችሉም ተብሎ ውሳኔ የተሰጠባቸው በርካታ ኢትዮጵያውያን ብቻ ሳይሆኑ የኤርትራ፣ የጅቡቲ፣ የሶማሊያና የሱዳን ዜጎች እንደሚገኙ የታወቀ ነው ማለታቸውን ዘገባው አክሏል። ኢትዮጵያ ከተጠቀሱት ሀገሮች ጋር ካላት የህዝብ ለህዝብ የቋንቋ የባህል መወራረስ ጋር ተያይዞ እነዚህ ሰዎች በእርግጥም ኢትዮጵያውያን መሆናቸው ማጣራት ስለነበረ ይህን የሚያጣራ ልዑክ ቡድን እዚያ ሄዶ እነዚህን የማጣራት ስራ ሰርቶ በተገኘ ውጤት ከቀረቡልን ውስጥ ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች ነበሩ ሲሉም አስረድተዋል። ስማቸው እንዳይጠቀስ የጠየቁ ስለ ልዑካን ቡድኑ የስራ እንቅስቃሴ መረጃ ያላቸው ዲፕሎማት በበኩላቸው ስደተኞችን የመመለስ ፍጥነት ጋር በተመለከተ ቪዛው የሚሰጠው አንድ ህብረት ሳይሆን በየአገሮቹ ለብቻ ስለሆነ ቪዛ ከሚሰጠው ሀገሮች መካከል ጀርመን፣ ዴንማርክ፣ ስዊድን፣ ጣሊያን እንደሚገኙበት ገልጿል። ከየሀገሮቹ ጋር ያለው የስራ ደረጃ እንደ ሀገሪቱ አሰራር የተለያዩ መሆኑን የትብብር ደረጃም የተለያየ እንደሆነ በእያንዳንዶቹ ሀገሮች ለማጣራት ስራዎቹ ያለመተባበር ሁኔታዎች መኖራቸውን ገልጿል። ቃል አቀባዩ ደግሞ አገሮቹን ለመተባበር ዝግጁ ሆነዋል። ብሔራዊ ኮሚቴውም ከሀገሮቹ ጋር በትብብር እየሰራ ነው። የማጣራት ሂደቱ በእኛ በኩል መቀጠል አለበት። ነገር ግን ማፍጠን ያለብን ጉዳይ ካለ በእኛ በኩል እናፈጥናለን ብሏል። ኢትዮጵያውያኑን የመመለስ ስራ መቀጠሉን ቢገልጹም በአውሮፓ አገሮች እንዲመለሱ ከተወሰነባቸው ዜጎች አኳያ ሲታይ ቁጥሩ በእርግጥም አነስተኛ መሆኑን ጠቁሟል። ሂደቱ በፈጠነው ፍጥነት ልክ ከአውሮፓ ህብረት ጋር እየሰራን ያለ ነው ብለዋል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሶማሊያ የባህር ዳርቻ ላይ በተፈጸመ ጥቃት 37 ንጹሐን ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታወቁ። በሶማሊያ ዋና ከተማ ሞቃዲሾ የባህር ዳርቻ አካባቢ ላይ ባለ አንድ ሆቴል ላይ በደረሰ ጥቃት 37 ሰዎች ሲሞቱ ከ200 በላይ ሰዎች ደግሞ መቁሰላቸው ተገልጿል። አደጋውን ተከትሎ ይህን ዜና እስካጠናከርንበት ጊዜ ድረስ የሞቱት ሰዎች ቁጥር 37 ሲሆን የሟቾቹ ቁጥር ሊጨምር እንደሚችል ተገምቷል። ከዚህ ቀደም በሞቃዲሾ በአንዳንድ ሆቴል ላይ ተመሳሳይ ጥቃት ደርሶ እንደነበር የተገለጸ ሲሆን በወቅቱ በተፈጸመ ጥቃት 9 ሰዎች መሞታቸውን ሮይተርስ በዘገባው አስታውሷል። የአልሻባብ አባል የሆኑ አጥፍቶ ጠፊዎች እንደፈጸሙት በተገመተው በዚህ ጥቃት የቦምብ ጥቃት ከሞቱት በተጨማሪ በ2012 ሰዎች ላይ የተለያየ መጠን ያለው አካላዊ ጉዳት ደርሶባቸዋል። ከጥቃት አድራሾች ውስጥ አምስቱ በሶማሊያ የጸጥታ ኃይሎች እርምጃ እንደተወሰደባቸው የሀገሪቱ ባለስልጣናት አስታውቀዋል። የሽብር ጥቃቱን ተከትሎ የተለያዩ ሀገራት ድርጊቱን በማውገዝ መግለጫ ሰጥተዋል። ምስራቅ አፍሪካዊቷ ሀገር ሶማሊያ በአልሻባብ ተደጋጋሚ የሽብር ጥቃቶች መንግስቷ ሲታመስ ቆይቷል። ሰላምና ጸጥታዋን ራሷን ችላ ማስጠበቅ ያልቻለችው ሞቃዲሾ በመንግስታቱ ድርጅት የሰላም ማስከበር ተልእኮ ቡድን ጥገኛ ሆና ቆይታለች። ይሁን እንጂ ሶማሊያ በቅርቡ የሰላም አስከባሪ ቡድን ሀገሪቱን ለቆ እንዲወጣ እንዲሁም በአፍሪካ ህብረት በሚዘጋጀው የሰላም አስከባሪ ሰራዊት የተወሰኑ ሀገራት ሰራዊቶቻቸውን እንዳያሳትፉ መጠየቋ አይዘነጋም። ይሁን እንጂ የሀገሪቱ ውሳኔ በተለያዩ ምሁራንና የፖለቲካ ሊቃን ሲተች ቆይቷል። የናይጄሪያ ፕሬዝዳንት ቦላ ቲኑቡ በሀገሪቱ የተቀሰቀሰው ተቃውሞ እንዲቆም ጥሪ ያቀረቡ። በሀገሪቱ የኑሮ ውድነት መባባሱን ተከትሎ ናይጄሪያውያን ጸረ መንግስታዊ ተቃውሞ ከጀመሩ አራተኛ ቀናቸውን አስቆጥረዋል። ተቃውሞውን አስመልክተው ፕሬዝዳንት ቲዮኒ በሰጡት መግለጫ ተቃውሟቸው የጥቂት ፖለቲከኞች ፍላጎት እንጂ የሕዝብ ጉዳይ አይደለም እና መቆም አለበት ሲሉ አሳስበዋል። ፕሬዝዳንቱ ክስተቱን ለማስተባበል ቢሞክሩም የዕለት ተዕለት የምግብ ፍጆታቸውን ማግኘታቸውን ያልቻሉት ናይጄሪያውያን ግን ወደ አደባባይ በመውጣት ከመንግስት የጸጥታ ኃይሎች ጋር ፊት ለፊት መጋፈጥ ከጀመሩ አራተኛ ቀናቸውን አስቆጥረዋል። በዚህም ፖሊስ በወሰደው የኃይል እርምጃ ከ13 በላይ ሰዎች ሕይወታቸው አልፏል። ከተቃዋሚ ሰልፈኞች በተጨማሪ አንድ የፖሊስ አባል መሞቱም ታውቋል። እንዲሁም በውል የማይታወቁ ሰዎች ቆስለዋል። 300 የሚደርሱ ሰዎች ደግሞ በሕግ ቁጥጥር ስር መዋላቸውን የዓለም አቀፍ የሰብአዊ የመብት ተሟጋች ድርጅት አስታውቋል። ፕሬዚዳንት ቦላ ቲኑቡ ተቃውሞውን ሰምቻለሁ፣ የሕዝቡን ስቃይና ብስጭት ተረድቻለሁ። እናም መንግስታችን የዜጎቻችንን ችግር ለመስማትና ለመፍታት ቁርጠኛ መሆኑን ላረጋግጥላችሁ እወዳለሁ ብለዋል። ነገር ግን ይህን ህዝብ ለአመፅ እንዲነሳ የፖለቲካ አጀንዳ ያላቸው ጥቂቶች ግለሰቦች በጸጥታ ኃይሎች ህጋዊ እርምጃ ይወሰድባቸዋል ሲሉ አስጠንቅቀዋል። ዘገባው የአፍሪካን ኒውስ ነው። እስራኤል በጋዛ እያካሄደችው ባለው ወታደራዊ ጥቃት ቢያንስ 113 ጋዜጠኞች መገደላቸው ተገለጸ። በጋዛ ከ9 ወራት በላይ በቀጠለው የእስራኤልና የሐማስ ግጭት የምዕራባውያንን ጋዜጠኞች ጨምሮ ቢያንስ 113 የመገናኛ ብዙሃን ባለሙያዎች መገደላቸው ተመላክቷል። ይህን ክስተት ደግሞ ከቅርብ ጊዜ ወዲህ ከየትኛውም ግጭት የበለጠ የምዕራባውያን ጋዜጠኞች የተገደሉበት ጦርነት መሆኑ ተጠቁሟል። ለመሆኑ በጋዛው ጦርነት በተፋላሚዎች ኢላማ የተደረጉ ጋዜጠኞች ጉዳይ ለምን ትኩረት አልተሰጠውም? ለትንታኔ ዘገባው ደረጀ መንግስቱ አለ።
በአለፈው ጥቅምት ወር ላይ በእስራኤልና በሐማስ መካከል ጦርነት መቀስቀሱን ተከትሎ በርካታ ክስተቶችን እያስተናገደ ቀጥሏል። ሀገራት በሁለቱ ኃይሎች መካከል ታማኒነት ያለው የተኩስ አቁም ስምምነት እንዲደረግ እምብዛም ግፊት ሲያደርጉ አልተስተዋለም። እስራኤል በጋዛ እየወሰደችው ባለው ወታደራዊ ጥቃት ዘርፈ ብዙ የሰብአዊ የመብት ጥሰት ፈጽማለች የሚል ክስ ሲቀርብባት ይደመጣል። ታዲያ ይህንን የሚያጠናክር ሪፖርት በቅርቡ ይፋ ተደርጓል። እስራኤል በጋዛ እያካሄደችው ባለው ወታደራዊ ጥቃት ቢያንስ 113 ጋዜጠኞች መገደላቸው ታውቋል። በጋዛ ከ9 ወራት በላይ በቀጠለው የእስራኤልና የሐማስ ግጭት የምዕራባውያን ጋዜጠኞችን ጨምሮ ቢያንስ 113 የመገናኛ ብዙኃን ባለሙያዎች መገደላቸው ተመላክቷል። ይህ ክስተት ደግሞ ከቅርብ ጊዜያት ወዲህ ከየትኛውም ግጭት የበለጠ የምዕራባውያን ጋዜጠኞች የተገደሉበት ወቅት መሆኑ ተጠቁሟል። በሁለቱ ኃይሎች መካከል እየተካሄደ ባለው ደም አፋሳሽ ግጭት በጋዛ በርካታ የመገናኛ ብዙኃን ባለሙያዎችና ሕጻናት የጥቃቱ ሰለባ መሆናቸውን ሪፖርት አመላክተዋል። ሪፖርቶቹ ይህንን ቢሉም የእስራኤል አጋር እንደሆኑ የሚነገሩት ምዕራባውያን ግን ክስ ሲያቀርቡ እምብዛም አይደመጥም። በቅርቡ ሁለት የፍልስጤም ጋዜጠኞች በጋዛ በእስራኤል ጦር ተደብድበው ሕይወታቸው ማለፉ ተነግሯል። በዚህም ጋዜጠኞችን በመግደል እስራኤል የዓለም ሪከርድ ሰባሪ ያደርጋታል ነው የተባለው። ጉዳዩን አስመልክተው እንደወጡ ሪፖርቶች ከሆነ ጋዜጠኞች የተገደሉት የዘር ማጥፋት ወንጀል የታወጀበትን የፍልስጤምን ሕዝብ ለዓለም ማጋለጣቸውን ተከትሎ ነው ተብሏል። ከቅርብ ጊዜ ወዲህ ይህን ያህል ጋዜጠኞችን የገደለ ሌላ የዓለም ግጭት የለም ነው የተባለው አውስቷል። ከ2 ዓመት በፊት ቴልአቪቭ አሜሪካዊ ጋዜጠኛ የሆነችውን ሸሪን አቡ አክሊን በዌስት ባንክ መግደሉ አይዘነጋም። እንደነዚህና መሰል ክሶች የሚቀርብባት እስራኤል ግን ኃላፊነት ስትወስድ አትታይም። ነገር ግን በርካታ ማስረጃዎች መቅረባቸውን ተከትሎ እስራኤል ኃላፊነት ከመውሰድ ውጪ ሌላ አማራጭ የላትም ሲል አልጀዚራ ዘግቧል። ሲፒጄ የእስራኤል የጸጥታ ኃይሎች በጋዜጠኞች ላይ የሚያደርሱትን ጥቃቶች ከሞላ ጎደል የመከላከል መብት እንደሚያገኝ ጠቁሟል። ይህንን ሰፊ አውድ ስንመለከት አሁን ባለው የዘር ማጥፋት ወቅት እስራኤል በጋዜጠኞች ላይ ያነጣጠረችው ነገር በእውነቱ የሚያስደንቅ አይደለም ወይም ከተለመደ ውጪ አይደለም ነው የተባለው። ነገር ግን በእውነቱ የሚያስደንቀው የምዕራባውያን ጋዜጠኞች አንጻራዊ ዝምታ ነው ብሏል። በሰሜን አሜሪካና በአውሮፓ በተለይ እንደ ሲፒጄ ካሉ ተጠባቂ ድርጅቶች የተወሰኑ ዘገባዎችና ሁኔታዎች ቢኖርም የጋዜጠኝነት ትብብር ስሜት ትንሽ ነው። እናም የእስራኤል ድርጊት በፕሬስ ነጻነት ላይ ስላለው ስጋት ወደ ሰፊ ቁጣና ግርግር ለመምራትና ለመቆጣጠር ቆማሉ። በሰሜን አሜሪካና በአውሮፓ ያሉ የዜና ማሰራጫዎች የተጠቀሙትን መሪዎች ትተው የፍልስጤማውያንና ደጋፊዎቻቸውን ግድያ በዝምታ አልፈውታል ነው የተባለው።
በመጨረሻም የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና ሀገር ጥለው ኮበለሉ። ላለፉት 15 ዓመታት ያህል ጊዜ ባንግላዴሽን የመሩት ሼክ ሀሲና የተነሳባቸውን ጠንካራ የሕዝብ ተቃውሞ ተከትሎ ሀገር ጥለው መጥፋታቸው ታውቋል። በባንግላዴሽ ተቃውሞ ተጠናክሮ መቀጠሉን ተከትሎ ጠቅላይ ሚኒስትር ሼክ ሀሲና ከሀገር የወጡ ሲሆን ሰልፈኞቹ ወደ ፕሬዝዳንቷ መኖሪያ ቤተ መንግስት መግባታቸው ነው የተገለጸው። ባሳለፍነው ሳምንት አርብ ዕለት በሀገሪቱ እንደ አዲስ በተጀመረው ህዝባዊ ተቃውሞ 100 ሰዎች በጸጥታ ኃይሎች ተገለዋል። በተጨማሪም 13 የፖሊስ አባላት ደግሞ በሰልፈኞች መገደላቸው ተገልጿል። እንዲሁም የሀገሪቱ መንግስት ከትናንት ጀምሮ የሰዓት እላፊ ገደብ ጥሏል ነው የተባለው። ባንግላዴሽን ለዚህ ምስቅልቅል የዳረጋት በሀገሪቱ እየተተገበረ የሚገኘውን የስራ ኮታን በመቃወም ተማሪዎች ያስነሱት ተቃውሞ ነው። ተቃውሞውን መቋቋም ያልቻሉት ጠቅላይ ሚኒስትሯ ሀገራቸውን ጥለው ወደ ህንድ መግባታቸውም ተሰምቷል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።